ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የጠለምት ሚዲያ ተከታታዮች፣ ሰሞኑን በሰሜን ጎንደር ዞን በጠለምት አካባቢ እንዲሁም በማይጸብሪ ወረዳ ከፌዴራልና ከተለያዩ የክልል ባለስልጣናት ስብሰባ ማድረጋቸው የሚታወቅ ነው። ይሁንና ይሄ ስብሰባ የሚደገፍ ቢሆንም ነገር ግን የጠለምትን ሕዝብ አሁንም የአማራ ብልጽግና ለዘመናት ተደርጎ የማይታወቅ መጥፎ አሻራ እያደረገ እንደሆነ በዚህ አጋጣሚ መልእክቴን አተላልፋለሁ። ሰሜን ጎንደር ዞን የጠለምት ወረዳ እንዲሁም የማይጸብሪ ከተማ ሲኖር ለዘመናት የሰሜን ጎንደር ዞን የጠለምት ወረዳ ሰሜን አውራጃ እንጂ ምዕራብ ጠለምት፣ ምስራቅ ጠለምት፣ ደቡብ ጠለምት የሚባል ነገር እንዳልነበረ በዚህ አጋጣሚ ብዙ አባቶችም ምሁራኖችም የምታውቁት ነገር ነው። ይሄ ነገር መስተካከል እንዳለበት የአማራ ብልጽግናም በተለያዩ ስያሜዎችን ከጁንታው ያልተናነሰ ታሪክ እያጠፋብን ስለሆነ ይሄ ነገር ለሁሉም share share አድርጉት። መልካም ጊዜ። የጠለምት ትግል እንግባ እስኪ። የጠለምት ትግል እንዴት ነበር? እንዴት አለፈ? ያው ሙሉ ጠለምት ነፃ ባይወጣም በከፊል የጠለምት የማይጸብሪ ወረዳና እንደዚሁ ዲማ አካባቢ ነፃ ወጥቷል። ይህን እንዴት ነበረ? ህብረተሰቡስ ይህን ጉዳይ አሁን ያለውን ነፃነት እንዴት ያየዋል ብለህ ታስባለህ?
ጥያቄ ነው። የጠለምት ህዝብ በማንነቱ አልተደራደረም። ዛሬ ክቡር አቶ ገዱ አንዳርጋቸው በዛሬው ምዕራብ ጠለምት ብለው ከሰየሙት ማይጸብሪ ከተማ ላይ የተደረገው የስብሰባ ሁኔታ ማለት ነው አጀንዳዎች ነበር። በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ወይም ደግሞ በብልጽግና ፓርቲ የፌዴሬሽን ምክር ቤት አፈ ጉባኤ አቶ አደምፉ በፌዴሬሽን የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ደህንነትና ጸጥታ አማካሪ አቶ ገዱ አንዳርጋቸው መድረኩ የተመራ በበላይነቱ አማካኝነት መድረኩ ሲመራ ግን ሁለት አጀንዳዎች ነበሩን። የተፈጠረው የአስተዳደር ችግር ክፍተት በምን እንዴት እንፍታው የሚል እና የፌዴራል መንግስት ከእናንተ ወይም ከኛ ምን ይጠብቃል፣ ከእናንተ ምን እንፈልጋለን የሚል ሁለት አጀንዳዎች ነበሩ የቀረቡን።
በእነዚህ ተወካዮች በፌዴራል መንግስት ተወካይ መጥተው ያቀረቡት አጀንዳ ማለት ነው።
አዎ፣ አጀንዳዎቹ የተፈጠረው የአስተዳደር ችግር ክፍተት እንዴት እንፍታው ወይም በምን መልኩ እናስተካክለው እንሙላው የሚል አንደኛው አጀንዳ ነው። ሁለተኛው አጀንዳ ደግሞ የፌዴራል መንግስት ከእናንተ ምን ይፈልጋል፣ እናንተስ ከፌዴራል መንግስት ምን ትፈልጋላችሁ የሚል እነዚህ መሰረታዊ አጀንዳዎች ነበሩ። በጠለምት ወረዳ እንዴት ይኖር ወይስ ይውጣ የሚል አጀንዳ ሀሳብ አቅርበውልኝ በደም መጠነዋል። እነሱ በስልት ወስደውታል፣ እኛ በደም አመጥነዋል። ስለዚህ በደም ላመጣ ነው ፌዴራል መንግስቱ በከንቱ ሊያየው አይገባም። ስለምን ሊፈልግብን አይገባም። በደም ያመጣነውን አሳልፈን መስጠት ስለማይገባን ፌዴራል መንግስቱ በምን ያየዋል ብዬ በጠየቁበት አንደበት ክቡር አቶ አደም ፋራ ነበረ። ምላሹ በቅርቡ ያገኛል። ነገር ግን በውስን ህዝብ አይደለም፣ ሁሉም የጠለምት ተወላጅ በሙሉ እንሰበስብና ማን ነው ይሄ የህዝብ ድምፅ ህዝባችሁ መልክ በተሰጠው አንደበቱ ምላሽ እንሰጥበታለን የሚል ነገር ነበረ።
ጠለምት የማይጸብሪ ወረዳ ህዝብ ይሄን የአማራ አሁን ያለውን ሰላም ነፃ የወጣውን ሁኔታና ድሮ የነበረውን እንዴት አየው? አሁን ከፌዴራል ጋር ተወክለው ከመጡት ጋር ምን ውይይት ተደረገ? አሁን አንተ ጠቅሰዋል። ህብረተሰቡስ ይህን ነገር እንዴት ተቀበለው የሚለውንና ጥያቄዎች ምን ተነሱ የሚሉትን ለማለት ፈልጌ ነው።
ከሰው አንደበት የተገለጸው ምን የሚለው መሰለህ? አንደኛና አንደኛ የሚሆነው ነገር ፍጹም ሰላም እንፈልጋለን። ከፌዴራል መንግስት አንጻር ሰላም እንፈልጋለን። ሌላው መሰረታዊ ልማት እንፈልጋለን። ውሃ፣ መብራት፣ ጤና ወዘተረፈ የመሳሰሉት ነገር እንፈልጋለን። የጠለምት ህዝብ ያቀረበው ግን ፍጹም ሰላም እንፈልጋለን። ንብረታችን አንድ መርፌ የሚሆን ሊሰረቅ አንፈልግም።
አንፈልግም፣ ማንም መጥቶ ሊቀማን ሊአሳቅን አንፈልግም የሚል በአጽንኦት ህዝቡን ሀሳቡን ገልጿል።
በዋነኝነት አሁን የጠለምት ልጆች፣ የጠለምት የማይጸብሪ ተወላጆች ጁንታው ቡድን በሚያደርገው አስገድዶ ቅስቀሳ የማድረግና የማስታጠቅ ሁኔታ ስለነበረ ወንድሞቻችንም በዚሁ ተጠልፈው ገብተው ምረት ሳይገቡ አሁንም በየበረሃው ነው ያሉ። የጠለምት የማይጸብሪ ወረዳ ህዝብም በዚህ ላይ ትልቅ ስጋትም እንዳላቸው ይታወቃል። ምክንያቱም በዋነኝነት ሙሉ ጠለምት ነፃም ስላልወጣች። ስለዚህ እነዚህ ወንድሞቻችን በረሃ ያሉ የጠለምት ተወላጆች በጁንታው ቡድን የሚንቀሳቀሱ ምረት የሚገቡበት ወይም ደግሞ የሃይማኖት አባቶች በአባታቸው ሽምግልና ወይም የተነገረ ነገር ነበረ፣ መልእክቶች አተላልፋችኋል።
እንግዲህ ጠለምት እናውራ ከተባለ የጠለምት ተወላጅ መዋጋት ያለበት ከጁንታ ቡድን ደግፎ ሳይሆን ህይወት እንዳይጠፋ፣ በእርግጥም እንደ ማይካድራ ባይሆንም ለውጥ አለው። የኛ አካባቢ ፍጹም አማራ መሆኑን አሳይቶናል። ምክንያቱም I think ከዚህኛውም ከዛኛውም ወገን የሞተው ከ50 ያልበለጠ ወንድማማቾች ነው የሞቱብን። የኛ አካባቢ ግን በማንነቱ ስለማይደራደር ከ50 ያልበለጠ ሰው እንኳ ምን 50 ይሆናል አይደለም። ምናልባት ግን ከ50 ያልበለጠ ሰው ሞቶ ግማሽ አይደለም 25% የጠለምት ክፍል ነው የቀረ። ማለትም ከዲማ ወደ ፍየል ውሃ አካባቢ ነው የቀረ እንጂ ሌላው ፍጹም ሰላም አሁን ሰዓት በጠለምት አካባቢ። እና ለጠለምት ልጆች ግን ማስተላልፈው መልዕክት ቢኖረኝ ግቡ፣ ምንም ቢሆን ምንም የእናንተ ደም የእኛ ደም ነው፣ የእናንተ ሞት የእኛ ሞት ነው። ስለ እናንተ እንጮሃለን፣ ድምጻችን እናሰማለን። ወንድም ከወንድሙ ጋር አይሟሟትም፣ አይጋደል፣ ግቡልን፣ ለእናንተ ካልሆነ ሞተን እንገኛለን የሚል መልዕክት ነው ያለኝ። የጠለምት ልጅ ከሆነ ማሰብ ያለበት ስለ ጠለምት እንጂ ስለ ትግርኛ ስለ አማርኛ አይደለም። ስለ ጠለምት ብቻ ማዜቸውና ወንድማቸው እናታቸው ማዳን መቻል አለባቸው። ማለት ምን ማለት ነው? ለዓላማ ሳይሆን ዓላማ ማለት መጀመሪያ ራስን ማዳን ነው፣ ቀጥሎ ቤተሰብ ማዳን ነው እንጂ ራስንና ቤተሰብ ሳታድን ላልተፈለገ የፖለቲካ ማራገብ ጥቅምም የለውም ትርፍም የለውም። ትርፍ ህዝብ ስለ ጠለምት ወንድሙና እህታማቾቹ ካላሰበ ማሰብ ያለበት እናቱና አባቱ ወንድሙ እህቶቹ ያሉበት መንደር ማስታወስ አለበት። ጠለምት እኮ እናንሳ ከተባለ ውሃ የለው፣ መብራት የለው፣ ጤና የለው፣ መንገድ የለው፣ ለምን ለምንም ያልታደለ ሀገር ነው። ውጭ ያለው የጠለምት ተወላጅ በሙሉ ማሰብ ካለበት ስለ ጠለምት ያስብ፣ ስለ ህዝቡ ያስብ፣ ስለ እውነት ያስብ። በሐሰት ትርክት፣ በሐሰት ፕሮፓጋንዳ መጥቀስም ካስፈለገ በጣም ደስ ነበር። እነሱ አጠፉ ብዬ ግን የማጥፋት አልፈልግም። ስለ ጠለምት ድምፅ ይሁኑ፣ ስለ ጠለምት ችግር ይናገሩ፣ ስለ ጠለምት ክፋት ያውጡልን። በዛ 40 ዓመት 50 ዓመት ተደብቆ በዛ ተወሽቆ ያለው አካል ግን ስለ ጠለምት ምንም ሳያውቅ ሳይናገር ሳያግዝ ባሻጋሪ ግን እኔ ጠለምቴ ነኝ ብሎ ማውራት የሚችልበት አንድ ቢቻል አየር ላይ ጥያቄ ምንም ቢሆን ምንም ለዚህ ለመጠየቅ ጥያቄ I think ከ2 ሳምንት በላይ ሆነዋል። የትግራይ ተወላጅ የሆነው ካልሆነ በቀር እንጂ ጠለምት ያደገ ሁሉ አቅሙ በፈቀደ የስራ ላይ ውሏል። ምንም ምንም ጫካ የነበረ ሸሽቶ የተኩስ ሩምታ ሰምቶ ሸሽቶ የነበረው ከ2 ሳምንት በላይ ሆኖታል። ስራ ላይ ከዋለ አቅሙ የፈቀደውን ቤት ያፈራውን ይዞ ሽሮ ይሁን በርበሬ ይሁን ሽሮ ማነው ይህ ገበያ ላይ ይዞ መዋል ከጀመረ ከ2 ሳምንት በላይ ሆኗል። ፍጹም ሰላም ነው። ማይጸብሪ በተለይ ማይጸብሪ ስለ ማይጸብሪ እናውራ ከተባለ ማይጸብሪ ናትና ማይጸብሪ ላይ አሁን ምንም እንትን የለውም። ምናልባት የፕሮፓጋንዳ ስራ እየሰሩ ይሆን ይሆናል፣ ግን ማይጸብሪ ላይ ከዚህ እስከዛ ፍጹም ሰላም ነው። አይደለም ማይጸብሪ ዲማ ላይ አሁንም ሰላም እንደሆነ በግልጽ ላስረዳ እፈልጋለሁ። ቀለም ከወደ አርማደጋ አካባቢ ወደ አዳባስ ማይተክሊት ወይም ደግሞ ማን ነበር ገዲባ ማርያም አካባቢ የድሮ ስሙ የአሁን ማይተክሊት የድሮ ገዲባ ማርያም የሚባል አካባቢ እሱ አካባቢ ራሱ ፍጹም ሰላም እንደሆነ ነው የምነግርህ። ወደ እምባማድሬ አሁንም በተመሳሳይ ሰላም ነው። ዲማ ምጫራ ሙሉ ለሙሉ ሰላም ነው። በፌዴራል መንግስት እንበለው በአሁኑ ሰዓት ባለው መዋቅር በፌዴራል መንግስት ወይም ደግሞ በአማራ ክልልና በመከላከያ ሰራዊት ቻችን ቁጥጥር ስር እንደሆነና መስራት የሚፈልግ ሰው፣ ተወላጅ የሆነ ሰው፣ እሱም አማራ የሆነ ሰው ስራ ላይ እንደሆነ ነው የምነግርህ።
ለ30 ዓመታት ህወሓት ፕሮፓጋንዳ እየሰራ የጠለምት የማይጸብሪን ባላባት እያፈናቀለ፣ ሲፈልግ እያሰረ፣ ሲፈልግ እየገደለ ብዙ ግፍ ፈጽሞበት የትግራይን ህዝብ አምቶ ነበረ። በተለይ ማይጸብሪን ከተማ ላይ ከተማና ታች ከተማ አድርጎ ሲከፋፍለው የነበረ እና በዚህ ጦርነት ደግሞ ብዙ የወደሙ ቤቶች ሊኖሩ ይችላሉ። መሰራት የሚገባቸው ብዙ ነገሮች ሊኖሩ ስለሚችል ይሄ ደግሞ በጦርነት ጊዜ ብዙ ነገር ስለሚያጋጥም ይህን ልማት ማልማት የምንችለው ደግሞ እኛው የአካባቢው ተወላጆች ነን እና በዚህ ላይ ምን አዲስ ነገር ሰምቻለሁ መሰለህ? ያገጣል ወይ? ይሄን የሚያደርገው አካልስ የተደራጀ አካል አለ ወይ? ይሄ የተደራጀው አካል ካለ ደግሞ ለጠለምት ህዝብ ትክክለኛ ይወክላል ወይ? ለጠለምት የማይጸብሪ ህዝብ ያስባል ወይ? ጠለምትን ለዘመናት ችግር ሲደርስባት የነበረ እስካሁንስ ምን እየሰራ ነበረ? በዚህ ላይ የምትለው ነገር ካለ።
በጣም ጥሩ። እንግዲህ የጠለምት አካባቢ ተወላጆች ቤታቸውና ሀብታቸው ስለጠፋ መልሶ ማቋቋም የሚባል ነገር እንደመጣ ነው እየገለጽክልኝ ያለ ይመስለኛል። ተረዳሁት ሀሳብ መልሶ ማቋቋም ካለበት ምናልባት እነሱ አመጣጣቸው ስለሚታወቅ ወይ ደግሞ የብሔር እየለዩ አይደለም ነበር፣ ግን ብሔር ለይ ስለሆነ የጠለምት ተወላጅ የጠለምት ባላባት ሆኖ ንብረቱ የጠፋበት የተጎዳ የተበደለ አካል ካለ መጣራት ያለበት በጠለምት ተወላጅና ተወላጅ ብቻ እንጂ እከሌ አባብለው እኔ ላለ በሚል አባዜ እንዳልሆነ ግልጽ እንዲሆን እፈልጋለሁኝ። ምናልባት ከውጭም ከሀገር ውስጥ ያሉት ነጋዴዎች የጠለምት ተወላጆችን ንብረት ስለጠፋባቸው ንብረት ስለወደመባቸው ብለው እያሰቡ ንብረቱን ለመካስ በሚል አባዜ ብር ለማሰባሰብ አስበው ከሆነ አዳግምም። ምክንያቱም እኛ የጠለምት ሀሳብ ዛሬ የሰማሁትን ከመድረክም የሰማሁት እንኳን ሰው እንደ ማይካድራ ያልታረደብንም እንጂ እኛ ንብረት አልጠፋብንም።
ስራ ምን አለ? የወጣቱ ቅስቀሳ፣ የአካባቢውን የህዝብ አስተባበር፣ የአደረጃጀት ጉዳይስ ምን እየተሰራ ነው? ምን ነገር አለ? በዛሬው ስብሰባስ ኮሚቴው በተመለከተ ምን የተነሳ ጥያቄ አለ?
አሁን ነው ጥያቄ ገና አሁን ጠየቀኝ። በኮሚቴው መሰረት አድርጎ የቀረበ አካል የለም። የቀረበ ጥያቄ ግን አለ። ምናልባት አሁን ቅድም እንዳነሳውልህ ከሁለቱም ያለ ሁሉ አንድም ፍሬ የለም፣ አንድም ፍሬ የለም። ለመግለጽ ያክል ወላጅ እንዳልሆኑ እያስቀመጡልን እንደሆነ ይብራራልኝ። ለሚመለከተው አካልም አየር ላይ መዋል ካለብህ አብረ አውለውና ማንም ይሁን ምንም እስከዛሬ የጠለምት ጆሮ ስቦ ያዳመጠ የጠለምት ድምፅ ሆኖ የተናገረ የጻፈን የተናገረን መድረክ ላይ ያወጣን ሰው የለም። በዛሬው ቀን ስብሰባ ተወላጅ ነኝ ብሎ የሚቆረቆር ካለ በፕሮፓጋንዳ ሳይሆን በተግባር መሬት ላይ ያለው ነገር ለምሳሌ እንደ አንተ ሺህ ሰው ይቅርና ሶስት አራት ሰው ቢኖር እኔ እያንዳንዱ ሰው 50፣ 30፣ 40 ዓመት ደብቆ ተወሽቆ የነበረው ቀን ሲወጣ እንኳን አልመጣልኝም። ኢብን እኔ ላስታውስህ አንድ ነገር ላስታውስህ፣ ነገም ስለምታገኘው ሆነን የህዝብ ጆሮ ሆነን የህዝብ ሆነን አቅማችን በፈቀደው እንጮኋለን፣ እንናገራለን። እውነትን ለሚመለከተው ከመናገር ወደኋላ እንደማንል አስምሬ ነግርህና ስንናገር ግን በድብቅም በቅንነትም እንናገራለን። ከዛሬ በላይ እውነተኛ ቀን አልነበረም። የፌዴራል መንግስት መዋቅሮቹ ዛሬ ነበሩ። ዛሬ ይፋ የተናገርኩ ሰው ቢኖር ምላሽ ተብዬ ካለ ዛሬ ተገኝቶ ዛሬ መናገር ስለ ጠለምት ህዝብ ድምፅ ማሰማት እንደነበረበት ደግሜም ደጋግሜም የምነግርህ ነገር ይሄ ብቻና ብቻ።
እሺ፣ እና አሁን እንደ ጥያቄ ለሚመጣው ሰላም ለወጣቱም ለልማትም ጥያቄ እንድታቀርቡ፣ ህዝቡም እኛ ይገባናል፣ ይሄ ነገር መሆን አለበት፣ እኛ አማራንን ተብሎ ለወደፊትም ስብሰባም ሰላማዊ ሰልፍ ሊደረግ ስለሚችል ይሄን የአደረጃጀት ስራ።
አገር ሽማግሌ፣ ወጣቱ፣ እናቶች፣ አባቶች፣ ህፃኖች፣ ወንድሞቻችን በሙሉ ድምፃቸው ጆሮአቸው ከኛ ጋር ናቸው። ምንም በማንነታቸው ስላልተደራደሩ ሰላማዊ አቅሙ፣ ድፍረቱ፣ እውቀቱ አለን። አስፈላጊ ከሆነ በዚህ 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 መንገድ ሂዱ የምትሉ ነገር ካለን ማድረግ እንችላለን።
ማድረግና የመደራጀት ስራ ብትሰሩ ብዙ ስራ ይሰራል ብዬ አምናለሁ። ይሄ ካልሆነ ግን የጠለምት ህዝብ አሁንም ለሚመጣው ሰላም ባልተቤት የሌለው ህዝብ እንደሆነ ታውቃለህ።
እውነት ነው። እንግዲህ ከሞላ ጎደል እንዳልኩ የእኛ ህዝብ ታጋሽ ነው፣ አስተዋይ ነው፣ አገዳድ ነው፣ አግላይ አይደለም፣ አቃፊ ነው፣ ልዩ ህዝብ ነው። ከኢትዮጵያ ለየት የሚያደርገው የሰሜን ህዝብ ነው። በተለይ የጠለምት ህዝብ በማያዳግም መልኩ ህዝብ ደግሞ በትዕግስት ጠበቀው አኮረፈ አይመለስም። ስለሆነም ደግሞ ይህን ህዝብ አታልዬ ገዛዋለሁ ተብሎ አይታሰብም። እንዳልከው ቅድም የእኛ ህዝብ ምንም ቢሆን ምንም አስፈላጊ የተባለው ነገር በሙሉ point ኡ እንዲህ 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 ብትነግረው አምንበት እንጂ ሳያምንበት ማድረግ ስለማይችል ነገም ዛሬም ወጣቱም አዛውንቱም በማያዳግም መልኩ ችግሩን አውጥቶ መናገር የሚችል ህዝብ አለን። ያ ግን አድማጭ ያስፈልገናል። ማህበረሰብ አዋዊ የ social media ያስፈልገናል።